በረመዳን ሸይጣን የሚታሰር ከሆነ ሰዎች ለምንድን ነው ወንጀል የሚሰሩት? እንዲሁም ወደ ወንጀል የሚወድቁትስ ለምን ይሆን? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። ይህ ወሳኝ ፕሮግራም ብዙዎቻችን ውስጥ ጥያቄ የሚጭርብን ወይም ደግሞ ያልተመለሱ ጥያቄዎች መካከል የተቀመጠ የሆነ ጥያቄ፣ ሸይጣን ረመዳን በሚገባ ሰዓት ይታሰራል። አዎ፣ ረሱል ሰለላሁ ዐለይሂ ወሰለም እንደሚናገሩት ረመዳን በሚመጣ ሰዓት የጀነት በሮች ሲከፋፈቱ የጀሃነም በሮች ደግሞ ይዘጋጋሉ፣ እንዲሁም ሸይጣን ይታሰራል ብለው ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። በዚህ ሐዲስ መሰረት ሸይጣን ይታሰራል። አዎ ይታሰራል፣ ሁላችንም እናምናለን። ነገር ግን ጥያቄ አለ። ይህ ጥያቄ አብዛኛዎቻችን ዘንድ ያልተመለሰ የሆነ ጥያቄ ሊሆን ይችላል ብዬ ይህንን ፕሮግራም ይዤላችሁ ወደ እናንተ መጥቻለሁ። እስኪ ልጠይቃችሁ፣ ረመዳን ላይ ሸይጣን የሚታሰር ከሆነ ለምንድን ነው ሰዎች ወደ ወንጀል የሚሄዱት? ወንጀልስ ለምንድን ነው የሚሰሩት? በረመዳንስ ወንጀል የሚስፋፋው የሚኖረው ለምንድን ይመስላችኋል? ይህንን ጥያቄ የሚመልስ የሆነ መልስ ነው ይህ ፕሮግራም ማለት ነው። በቅድሚያ እኛ ማመን ያለብን እምነት በረመዳን ሸይጣን ይታሰራል የሚል እምነት ነው። አዎ፣ በረመዳን ላይ ሸይጣን እንደሚታሰር ረሱል ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውልን ነግረውናል። ታዲያ ለምንድን ነው ሰው ወንጀል የሚሰራው የሚለውን እንፍታ። በመጀመሪያ ሸይጣን ይታሰራል እንጂ ሸይጣን ይጠፋል ወይም ደግሞ ሸይጣን ይሞታል አልተባለም። ልብ ማለት ያለብን እዚህ ላይ ነው። ሸይጣን ይታሰራል። አዎ ሸይጣን ይታሰራል። አንድ ኃይለኛ የሆነ ነገር ይታሰራል ከተባለ መንገዱን አንፈራውም። ምክንያቱም ያ ኃይለኛ ነገር ታስሮልናል። አውሬ ሊሆን ይችላል። ያ አውሬ ከታሰረ መንገዱን በሰላም እንድንሄድ እንሆናለን። ነገር ግን ጥያቄ አለኝ። ያ አውሬ እኛን የሚበላን ወይም እኛን የሚያጠቃን ስለሆነ ነው መጀመሪያ ፈርተነው በዛ መንገድ የማንሄደው አይደለም እንዴ? ታዲያ ያ ኃይለኛ ነገር ከታሰረ እታሰረበት ቦታ የምንሄድ ከሆነ ያ የሚበላን ወይም የሚያጠቃን አውሬ እኛን ከማጥቃት ወደኋላ ይላል ወይ ነው ጥያቄው። ልክ በተመሳሳይነት ሸይጣን ይታሰራል እንጂ ይሞታል አይደለም። ሸይጣን ይጠፋልም አይደለም። በረመዳን ውስጥ ሰዎች ወንጀል የሚሰሩበት ምክንያት ግልጽ ነው። ሸይጣን ስለታሰረ ወይም ደግሞ ሸይጣን ስላልሞተ ስላልጠፋ ነው ማለት ነው። ስለታሰረ ብቻ ነው። ሸይጣን በአንድ ቦታ ላይ ባለበት ቢታሰር ሸይጣን እኛ ጋር መጥቶ መወስወስ ወይም ወደኛ መጥቶ መገፍተር ወደዛ ወንጀል እንዳንሄድ ማድረግ አይችልም እንጂ ወደሱ የሄዱ ሰዎችን እንደፈለገ ማድረግ ይችላል ማለት ነው። ልብ በሉ። አሁን ሰዎች ወንጀል የሚሰሩት በረመዳን ውስጥ ወንጀል የሚሰሩ ሰዎች ወደ ሸይጣን ሂደው ክፍት ስለሆኑ ነው። ለሸይጣን ክፍት ስለሆኑ ወይም እታሰረበት ቦታ ሂደው ወንጀልን እንዲሰሩ ቦታ ስላመቻቸላቸው ነው። ለምንድን ነው ይሄን የምትለው ካላችሁኝ አላህ ስብሐነሁ ወተዓላ የሚናገረው ንግግር አለ። የሚገርም ንግግር። አላህ ስብሐነሁ ወተዓላ ወላ ተተቢዑ ኹጥዋት ሸይጣን ይላል። አላህ ኹጥዋት ሸይጣን አስምሩበት። የሸይጣንን እርምጃዎች አትከታተሉ ይላል። የሸይጣንን እርምጃዎች አትከታተሉ። የሰው ልጅ ምንም ቢሆን ሸይጣን ሊያሸንፈው አይችልም ማለት ነው። የሰውን ልጅ ማሸነፍ ፈጽሞ አይችልም። ነገር ግን ኹጥዋት ሸይጣን የሸይጣንን እርምጃዎች ግን የሰው ልጅ ሊከተል ይችላል። የሸይጣንን እርምጃ ከተከተለ ደግሞ ሸይጣን ጋር እየተጓዘ ነው ማለት ነው። ልክ እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ሐዲስ አለ። በሚገርም ሁኔታ ሰሓባዎቻቸውን በስዕል አድርገው በመስመር አድርገው ሱቡሎች መንገዶችን ሲያሳዩ አንድ ረዥም የሆነ ቀጥ ያለ መንገድ አሰመሩ። ከዛም በኋላ በጎን በጎን ብዙ መስመሮችን አሰመሩ። ከዛም በኋላ ይሄ ሰቢሉላህ፣ ይሄ የአላህ መንገድ ነው፣ ቀጥ ያለው የአላህ መንገድ ነው። እነዚህ ደግሞ ሰቢሉ ሸያጢን የሸይጣኖች መንገድ ናቸው። ሸይጣኖች በየቦታው ይሆኑና ይጋብዛሉ ሰዎችን እንጂ ማስገደድ አይችሉም። ይጋብዛሉ። በዚህ ሰዓት ወላ ተተቢዑ ኹጥዋት ሸይጣን፣ አትከተሉ አትከታተሉ የሸይጣንን መንገድ ይላል አላህ ሱብሓነሁ ወተዓላ። ሸይጣን እኛን እየተከታተለ እያሳደደ ሳይሆን እኛ ወደ ሸይጣን እየሄድን ነው ማለት ነው። ወንጀልን በረመዳን ልንሰራ የምንችለው አንድ ሰው በረመዳን ወንጀል እየሰራ ካያችሁት ያ ሰው ሸይጣን እሱ ጋር መጥቶ ወንጀል እንዲሰራ እያደረገው ሳይሆን ያ ሰው ወደ ሸይጣን ሂዶ ወንጀልን እየሰራ ነው ማለት ነው። ሱብሓነላህ። ምክንያቱም ሸይጣን አልሞተም፣ አልጠፋም፣ አለ። አሁንም ታስሯል እንጂ አለ። በታሰረበት ቦታ ላይ ሆኖ ደግሞ ስራውን መስራት ይችላል ማለት ነው። በታሰረበት ቦታ ላይ ኃይለኛ ውሻ ብለን እናስብና ኃይለኛ ውሻ ግቢ ውስጥ ቢኖር ያ ውሻ ታስሯል ወይስ አልታሰረም? ታስሯል። በሰላም እንገባለን እዛ ግቢ ውስጥ። ካልታሰረ ግን መግባት አንችልም። ምክንያቱም መጥቶ ሊበላን ይችላል ማለት ነው። ልክ ያ ውሻ የታሰረበት የገመድ ርዝመት አካባቢ ላይ መሽከርከር እንደሚችል ማወቅ ግልጽ ነው አይደለ? እናውቃለን። በዛ አካባቢ ላይ እየተሽከረከረ እኛ ወደሱ ከሄድን እኛን ከመንከሱ እኛን ከመብላቱ ወደኋላ አይልም። ምክንያቱም ወደሱ ሄደንለታል። የባለቤቶች ኃላፊነት የውሻውን ባለቤቶች ኃላፊነት ማድረግ ያለባቸው ውሻውን ማሰር ብቻ ነው። ውሻውን በሚያስሩ ሰዓት እኛን መጥቶ ያ ውሻ እንዳይበላን ያደርጉልናል ማለት ነው። ልክ እንደዚሁ አላህ ስብሐነሁ ወተዓላ ኃላፊነቱን የተወጣው ረመዳን በሚገባ ሰዓት የጀነት በሮችን ይከፍታል፣ ከዛ የጀሃነም በሮችን ይዘጋል። ከዛም በኋላ ሸይጣንን ያስራል። ግልጽ ነው። ሸይጣንን ያስራል። ሸይጣንን አስሮ ግን ለሸይጣንም እድል አለው ማለት ነው። ምን እድል ነው ያለው? ሸይጣን ከመሆኑ በፊት አላህ ጋር በሚጣላ ሰዓት የተነጋገረው ንግግር አለ። ከተነጋገራቸው ንግግሮች አንዱ ባሪያዎችህን እኔ እስካለው ድረስ ባሪያዎችህን ከማጥመም ወደኋላ አልልም፣ አንተን እንዳያመልኩ ከማድረግ ወደኋላ አልልም ይላል ሸይጣን ማለት ነው። ልብ በሉ። ይህንን ቃሉን ግብ እንዲያደርግ ወይም እንዲያሳካ ደግሞ ሸይጣንን አላህ ስብሐነሁ ወተዓላ አይገለውም፣ አያጠፋውም። ግን ባለበት ቦታ ላይ ያስረዋል። ተንቀሳቅሶ ባሪያዎችን የአላህን ባሪያዎች እንዳያጠም ባለበት ቦታ ላይ ያስረዋል። ሰዎች ወንጀል ይሰራሉ። በረመዳን ውስጥ በጣም ብዙ ወንጀሎች ይሰራሉ። በአሁኑ ላይ ያልተሰሩ ከዚህ በፊት ሲሰሩ የነበሩ ብዙ ወንጀሎች አሉ። ተራዊሕ ብላ እህት ትወጣለች። ተራዊሕ ብላ ወጥታ፣ ነገር ግን ከረመዳን በፊትም ሆነ ከረመዳን በኋላ የማታገኘውን እድል በተራዊሕ ስም የምትጠቀም እህት አለች። ሱብሓነላህ። የተለያዩ ወንጀሎች አሉ። እነዚህ ሁሉ ወንጀሎች እንዴት ሊሰሩ ይችላሉ? ሸይጣን ታስሯል። እንዴት ሊሰሩ ቻሉ? እንግዲህ አስቡ የእኛ ነፍስያ ምን ያክል እንደከበደብን ለኛ ማለት ነው። እታሰረበት ቦታ ሂደን ወንጀል እንድንወነጅል ያደረግን እሱ በሚፈታ ሰዓት ደግሞ ምን ያክል እንደምንወነጅል ልታስቡት ይገባል። አንድ ሰው ወደ መጨረሻው ማጠቃለያው ስገባ አንድ ሰው ወንጀልን ላለመወንጀል ከ12 ወራቶች ውስጥ ምርጥ የሆነ ወር አንድ ወር አለው። ትግል ማድረግ የሚችል ከሆነ ማለት ነው። ትግል ማድረግ የሚችል ከሆነ አንድ ወር አለው። ያም ረመዳን ነው። ረመዳን ላይ የጀነት በር ሲከፈትለት፣ የጀሃነም በሮች ሲዘጉለት፣ ሸይጣን ሲታሰርለት በመልካም ስራ ይጧጧፋል፣ ይሮጣል ማለት ነው። ይህ ሰው በመልካም ስራ ላይ ሲሯሯጥ ቢያንስ ከ21 ቀናቶች በላይ ያክል ደጋግሞ ያንን መልካም ስራ ሲሰራ ልምድ ሆኖበት በዛው ሲሰራ ይኖራል። ለምሳሌ የሶላት ሱናን የማይሰግዱ ብዙዎች አሉና ምሳሌ ለማድረግ ነው። የሰላት ሱና የሚከብደው ወንድም የሚከብዳት እህት በዚህ በረመዳን ውስጥ ልምምድ ካደረገና ካደረገች ከዛ በኋላ ልምድ የሆነና መስራት ይቻላል ማለት ነው። ግልጽ ነው። እኛ እድል ነው እየተሰጠን ያለ ነው። ሸይጣን 11ዱን ወር ሙሉ ሲጫወትብን ይኖራል፣ እየመጣ ሲጎተጉተን ይኖራል። ነገር ግን 12ኛ ወር ረመዳን ላይ በፍጹም እድል እንዳይኖረው ይደረጋል፣ ወደኛ እንዳይመጣ ይደረጋል። በዚህ ሰዓት ወንድም እህቶች እድላችሁን ልትጠቀሙት ይገባል ማለት ነው። ከ21 ቀናት በላይ አንድን ስራ ከደጋገምነው ያ ስራ እኛ ዘንድ ይቀራል። ከዛ በኋላ እንድንሰራው ውስጣችን ይገፋፋናል፣ ሱስ ይሆንብናል። ልክ ጫት መቃም ሱስ እንደሚሆነው ሁሉ፣ ሲጋራ ማጨስ ሱስ እንደሚሆነው ሁሉ፣ መጠጥ መጠጣት ሱስ እንደሚሆነው ሁሉ መልካም ስራ መስራትም ሱስ ይሆናል። በሚገርም ሁኔታ አንድ እማቀው ወንድም አለ፣ መስጠት ሱስ የሆነበት ወንድም፣ ሱብሓነላህ፣ ትዳሩን ሁሉ ያጣበት ህይወት ነው። ይህ ወንድም በሄደበት ቦታ ይሰጣል፣ እንዲሁም መስጂድ ሂዶ ይሰጣል፣ በተለያየ ቦታ ላይ ይሰጣል። በዚህም የተነሳ ገንዘብ እቤቱ ላይ አጥቶ ሚስቱ በቃ ከዚህ በኋላ አንተ ገንዘብ እያመጣህ ማታስተዳድረኝ ከሆነ እኔ ካንተ ልለያይ ነው ብላ የተለያየችበት ሁኔታ ማለት ነው። ሱስ ይሆናል፣ መስጠት ሱስ ሆነ ማለት ነው። ሱብሓነላህ። ይሄ ወንድማችን እንግዲህ መስጠት ሱስ ሆኖበት ነው በየቦታው ለማኝም ባየ ቁጥር ማለፍ ያቃተው። ልክ እንደዛው ዒባዳ መስራትም ሱስ ይሆናል። ዒባዳ መስራትን ማዘውተር መቻል ሱስ፣ ወደ ሱስ ውስጥ እንገባለን። ያ ደግሞ ጥሩ የሆነ ሱስ ነው ማለት ነው። ዒባዳችን በተደጋጋሚ ስንሰራ አንዳንድ ሰዎችን ካያችሁ አዛን ከመባሉ በፊት ዙሁር መድረሱን ያውቁታል። ስራቸውን ያጠናቃሉ አስቀድመው። ለምንድን ነው ሲባል ያቺ ሰዓት የመስገጃ ሰዓት መሆኗን ሱስ አድርገዋታል ማለት ነው። በህይወታቸው ላይ ተጽዕኖ ፈጥሯል። ይሄ ሰላት ተጽዕኖ ፈጥሯል። በዛች ሰዓት ላይ ሰላት መስገጃ ነው። እረፍት የላቸውም። ሰላት እስካልሰገዱ ድረስ እረፍት የላቸውም እነዚህ ሰዎች። ምክንያቱም ያቺ ሰዓት ሱስ አለባቸው። በዛች ሰዓት ላይ ሊሰሯት የሚገባ ሱስ ማለት ነው። ያችም ሱስ ምንድናት? ዒባዳ ሰላት ናት ማለት ነው። ልክ እንደዚሁ በህይወታችን ላይ ተጽዕኖ ሊፈጥርብን የሚገባውን ነገር ማድረግ የምንችለው አሁን ረመዳን ላይ እድላችንን ስንጠቀም ነው። ሸይጣን ታስሯል። አዎ ታስሯል። ነገር ግን እኛ ወደ ሸይጣን የምንሄድ ከሆነ፣ ኹጡዋት ሸይጣን፣ የሸይጣንን መንገዶች የምንከተል ከሆነ አሁንም እኛ ዘንድ ሸይጣን አልታሰረም። እኛ ወደ ሸይጣን ሄደናል። የታሰረበት ቦታ ላይ ራሳችንን ጋብዘን ሰጥተነዋል ማለት ነው። በዚህ ደግሞ ጥንቃቄ ልናደርግ ይገባል እያልኩኝ ወንድማዊ ምክሬን እለግሳችኋለሁ። ሌላው ነገር ያው ከዚህ በፊት ወንጀል ሲሰሩ የነበሩ ሰዎች አሁን ላይ ወንጀልን ማቆሚያ ጊዜያቸው ነው። ይሄ ረመዳን ወንጀልን የሚያቆምበት ጊዜ ነው እና ለዚህም ነው ተጣሪ የሚጣራው፣ يا باغي الخير أقبل፣ አንተ መልካም ስራ የምትፈልግ ሰው ሆይ ና፣ ረመዳን መጥቶልሃል፣ መልካም ስራ እጥፍ ድርብ እየሆነልህ ነው። በዚህ ሰዓት ተጠቀምበት። ويا باغي الشر أقصر፣ አንተ መጥፎ ስራ የምትሰራ የነበርክ ሰው፣ አሁንም መጥፎ ስራ ለመስራት ዝግጁ የሆንክ ሰው ሆይ أقصر፣ አሳጥር፣ ይብቃህ፣ ከዚህ በኋላ ይቅርብህ እያለ ተጣሪ የሚጣራውም ለዚህ ነው በዚህ በረመዳን። ስለዚህ ረመዳን እድላችን ነውና እድላችንን ደግሞ ልናጣው አይገባም። እንጠቀምበት። ወንጀላችንን መቀነስ የምንችልበት ወር፣ እንዲሁም መልካም ስራዎችን ልንጨማምርባቸው የምንችልበት ወር ረመዳን ስለሆነ ልንጠቀምበት ይገባል። ቀጣይ ወር ምን ያክል እርግጠኛ ነን ልንደርስ እንደምንችልና እንደማንችል? በዚህ እርግጠኛ የሆነ ሰው አሁን ላይ ሊዘናጋ ይችላል። በፍጹም ማንም ሰው እርግጠኛ ሊሆን አይችልም። ሙሉ ጤነኛ ልትሆን ትችላለህ። ነገር ግን ስትወጣ መኪና ሊጠልፍህ ይችላል። ስትወጣ አንተ የተዘጋጀልህ የሆነ ነገር ሊኖር ይችላል። እያንዳንዷ የአጀል ጊዜ ቦታ አላት። ጊዜዋንና ቦታዋን ደግሞ አላህ ፈጽሞ ለማንም ሰው ግልጽ አላደረገም። ስለዚህ መቼ እንደምንሞት፣ የት እንደምንሞት፣ በምን ሰዓት እንደምንሞት ስለማናውቅ ይሄንን የደረስንበትን ጊዜ አሁን ነውና ልትጠቀምባት ልትጠቀሚባት ይገባል እላለሁኝ። የዛሬውን ምክሬን በዚህ አጠናቅቃለሁ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።